ሰላምና ጤና ለእናንተ ይሁን ውድ የአዲስ ጤና YouTube channel ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በዚህ ቪዲዮ ላይ የምንመለከተው የእርግዝና 35ኛ ሳምንት ነው። በዚህ ሳምንት ላይ ምን አዲስ ነገር አለ፣ ምን አይነት ምልክቶችን ታስተውላላችሁ፣ እንዲሁም የጽንሱ እድገት ምን ይመስላል የሚለውን በዚህ ቪዲዮ ላይ እንግዲህ በስፋት የምናይ ይሆናል ማለት ነው። ከዛ በፊት ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡ ነው። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ የእርግዝና 35ኛ ሳምንት ማለት የእርግዝና 8ኛ ወር የሚጠናቀቅበት ሳምንት ነው። ስለዚህ ከዚህ በኋላ ለመገላገል አንድ ወር ወይም ደግሞ ከአንድ ወር ያነሰ ጊዜ ነው ያላችሁ ማለት ነው። እዚህ መድረስ እንግዲህ ቀላል አይደለም። እናም ማመስገን ያስፈልጋል። እኔም እንኳን ደስ አላችሁ ለማለት እፈልጋለሁ። እንግዲህ በ35ኛ ሳምንት ላይ ልጃችሁ ርዝመቱ 18 ኢንች ይሆናል። ክብደቱም እስከ 2.4 ኪሎ ግራም ድረስ ይመዝናል። እንግዲህ በዚህ ሳምንትም ጽንሱ እድገቱን ይቀጥላል። በተለይም መወለጃ ጊዜው መድረሱን ተከትሎ ከውጭው ዓለም ጋር እንዲስማማ ሁሉም የሰውነት ክፍሎቹ ዝግጁ በመሆን ላይ ይጠመዳሉ። አቀማመጡም ጭንቅላቱን ወደ ታች በማድረግ ለመወለድ ዝግጁ ከሚሆንበት ሳምንት አንዱ ይሄ ነው ማለት ነው። እንግዲህ በዚህ ሳምንት ላይ የልጁ ቆዳ ሩዝ፣ ለስላሳና ግልጽ ይሆናል። በአጠቃላይ እንቅስቃሴው እንደ በፊቱ ባይሆንም አሁንም እንቅስቃሴው አለ። አሁን ላይ ልጁ ማደጉን ተከትሎ ማህፀንንም ይሞላል። በዚህ ምክንያት እንግዲህ እንቅስቃሴው በትንሹ የሚገታ ይሆናል። ሌላው እንግዲህ የአንጎሉና የነርቭ ስርዓቱ እድገቱ ሙሉ ለሙሉ የሚያበቃና የበሽታ መከላከል ስርዓቱም እድገቱን ጨርሶ ስራ የሚጀምርበት ሳምንት ነው። ሳምባም እድገቱን ይቀጥላል። ህፃኑ ከተወለደ በኋላ በራሱ እንዲተነፍስ የሚያደርገው surfactant የሚባለው ንጥረ ነገር በዚህ ሳምንት ማምረት ይጀምራል። ሌላው ደግሞ የጽንሱ ሁለቱም ኩላሊቶቹ በዚህ ሳምንት እድገታቸውን ያጠናቅቃሉ። አንዳንድ የልጁን ቆዳና አጠቃላይ የሰውነት ከጉዳት የሚጠብቁ ፈሳሾችም በዚህ ሳምንት እየጠፉ የሚመጡ ይሆናል ማለት ነው። ይህም የሚሆነው እንግዲህ መወለጃ ጊዜውን መድረሱን ተከትሎ ነው። እንግዲህ እንደተለመደው ከዚህም ሳምንት በፊት እንደነበረው የተለያዩ ምልክቶች በዚህ ሳምንት ላይም የሚቀጥሉ ይሆናል። እንግዲህ በ35ኛው ሳምንት እርግዝና ውስጥ ያለች ሴት ብዙ እረፍት ያስፈልጋታል። በተለይም እንግዲህ አካላዊ ድካም ወደ ጭንቀት ስለሚቀየር በቂ እረፍት ማድረግ የሚኖርባችሁ ይሆናል። እንግዲህ ምንም እንኳን እስከ መውለድ ድረስ በጣም ጥሩ ስሜት የሚሰማቸው ሴቶች ቢኖሩም የእርግዝና መጨረሻ ላይ እንግዲህ ለአብዛኞቹ ነፍሰ ጡር እናቶች በጣም ከባድ ነው የሚሆነው። የተደራረበ እንቅልፍ ማጣት፣ የአካል ድካም፣ ህመምና የምግብ መፈጨት ችግር ታስተውላላችሁ። እንግዲህ ከጭንቀት ጋር ተያይዞ መጠነኛ ስፖርት መስራት፣ ውሃ መጠጣትና ሌሎች ዘና ሊያደርጓችሁ የሚችሉ ነገሮችን ማድረግ ራሳችሁን ከጭንቀት ማራቅ የሚኖርባችሁ ይሆናል። ሌላው እንግዲህ የሽንት ቶሎ ቶሎ መምጣት በዚህም ሳምንት ላይ የምታስተናግዱት ነገር ነው። ይህም የሚሆነው እንግዲህ ከዚህ በፊት በነበሩ ቪዲዮዎች ላይ እንደነገርኳችሁ የልጃችሁ ክብደት መጨመርን ተከትሎ ማህፀናችሁ ፊኛችሁን ይጫነዋል። ይህም እንግዲህ ትንሽ ፈሳሽ በወሰዳችሁ ቁጥር ሽንታችሁ እንዲመጣ ይሆናል ማለት ነው። ከዚህም በተጨማሪ እንግዲህ በዚህ ሳምንት ላይ ቃር፣ የምግብ አለመፈጨት ወይም ደግሞ የሆድ ድርቀት የሚያጋጥማችሁ ይሆናል። ለመተንፈስ መቸገር፣ የቆዳ መለወጥ፣ ሚዛን አለመጠበቅ፣ የምጥ ስሜት። እንግዲህ በተጨማሪም በዚህ ጊዜ ውስጥ ማህፀን ልጅ ለመውለድ ይዘጋጃል። ይህም እንግዲህ የ Braxton Hicks መኮማተርን ያመጣል። እንዲህ እያደገ ሲሄድ የወሊድ ቦይንም ይጫናል። ስለዚህ ወደ መወለድ ጊዜ በቀረበ መጠን ምጥ እየጨመረ ይሄዳል። በዚህ ጊዜም ህመሞች ከወር አበባ ቀን ጀምሮ ከሚታዩ ህመሞች ጋር ተመሳሳይ የሚሆኑ ይሆናል ማለት ነው። ሌላው እንግዲህ edema ወይም ደግሞ የእግር እብጠት እንዲሁም የእጅ እብጠት፣ መደንዘዝ ችግሮች ከጊዜ ወደ ጊዜ ይበልጥ አስጨናቂ ሊሆኑ ይችላሉ። በዚህ ሳምንትም ላይ እንግዲህ በእናቲቱ አካል በጣም ብዙ መጠን ያለው ውሃ ይከማቻል። ያው እንግዲህ እንደዚህ አይነት ውሃ ስለተከማቸ አሁንም በመደበኝነት ውሃ መጠጣት ይኖርባችኋል። ምክንያቱም የሰውነት ድርቀት ለህፃኑና ለእናቲቱም አደጋ ስለሚሆን ውሃ በበቂ ሁኔታ መጠጣት የሚኖርባችሁ ይሆናል ማለት ነው። ነገር ግን ከእብጠት ጋር ተያይዞ ቶሎ ቶሎ ገላን በመታጠብ ከእብጠት እፎይታ ማግኘት የምትችሉ ይሆናል። እግሮችም ጋር ተያይዞ እንግዲህ በትንሹ እግሮቻችሁን ከፍ በማድረግ እግራችሁን በበቂ ሁኔታ ማሳረፍ የሚኖርባችሁ ይሆናል ማለት ነው። ሌላው እንግዲህ በዚህ ሳምንት የተለያዩ ጥንቃቄዎችን ማድረግ ይኖርባችኋል። እንደተለመደው የተመጣጠነ ምግብ መመገብ፣ በተለይም በካልሲየም በፕሮቲን የበለጸጉ omega 3 ያላቸውን ምግቦችን አሁንም መመገብ የሚኖርባችሁ ይሆናል ማለት ነው። እንዲሁም በቂ ውሃን እንዳልኳችሁ አሁንም መውሰድ ይኖርባችኋል። በየቀኑ ከ2 እስከ 3 ሊትር ውሃ መጠጣት ይኖርባችኋል። እንዲሁም መጠነኛ የአካል ብቃት እንቅስቃሴ አሁንም ማድረግ ይኖርባችኋል። ብዙ የማያደክማችሁንና ተቀመጣችሁ እንዳይባል እንቅስቃሴ ማድረግ ይኖርባችኋል። ወይም ደግሞ መጠነኛ የእግር ጉዞን ማድረግ፣ የማያደክም የእግር ጉዞን ማድረግ የሚኖርባችሁ ይሆናል ማለት ነው። ከዚህም በተጨማሪ እንግዲህ እንደዚህ አይነት ነገሮችን ካደረጋችሁ በኋላ እረፍት ማግኘት ተገቢ ነው። እንግዲህ በዚህ ጊዜ ላይ ለመዝናናት ጊዜ መውሰድ ጠቃሚ ነው። እናንተ ዘና ሊያደርጓችሁ በሚችሉ ነገሮች መተኛት ሊሆን ይችላል፣ መጽሐፍ ማንበብ፣ ሙዚቃ ማዳመጥ ወይም ደግሞ ገላ በመታጠብ ከጭንቀት መራቅና እረፍት ማግኘት የሚኖርባችሁ ይሆናል ማለት ነው። ከዚህ በተጨማሪም ከቤተሰብ አባሎች ጋር አብሮ ጊዜ በማሳለፍ እና ፎቶ በመነሳት ራሳችሁን ከጭንቀት ማላቀቅ የሚኖርባችሁ ይሆናል ማለት ነው። በአጠቃላይ እንግዲህ በዚህ ሳምንት ሐኪም ጋር የምትሄዱ ከሆነ እንግዲህ እንደ ሁኔታው የአልትራሳውንድ ምርመራ እንድታደርጉ ሊመከር የሚችል ይሆናል ማለት ነው። ስለዚህ እንደ ሁኔታው የሚሆን ነገር ነው ማለት ነው። በዚህ ሳምንት እንግዲህ ውድ ቤተሰቦች ይህንን ይመስላል። እንግዲህ የተለመዱ ጥንቃቄዎችን እንድታደርጉ እንግዲህ አሳስባለሁ ማለት ነው። አሁን የቀራችሁ አጭር ጊዜ ስለሆነ የራሳችሁን ጤና በበቂ ሁኔታ መጠበቅ የሚኖርባችሁ ይሆናል ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ይሄ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ አስተያየት፣ እንዲሁም ጥያቄ ካላችሁ ከታች በ comment መስጫው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። እንግዲህ ለእያንዳንዳችሁ ለመመለስ እሞክራለሁ። እንግዲህ ይህንን channel subscribe ማድረግ እንዳይረሳ፣ እንዲሁም like እና share ማድረግ ሌሎችንም አስተምሩላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ።